ስማ አሁን ለዚህ ቪዲዮ thumbnail የሚሆን ማለት እነዚህ የመጀመሪያው ቪዲዮ ላይ ታየዋለህ። ሸባው ሰውዬና እነዚህ ሶስቶቹ ነጠላ ያደረጉት በአንድ ነበሩ ይሆናል። እሱን ታየዋለህ። ሰፈር መዝግባ።
ለሰራተኝነት እኮ apply ማድረግ እኮ ነው የቀረው።
ሊጀምር 2 ወር ቀረው ሽሮ። ማርያም በቀን ራሱ የእጅ መስራት እኮ ያዋጣል።
አሁን የምንሰራው እንደዛ ነው።
በጣም ያዋጣል የምር። ግን ከዛ በላይ እንሰራለን።
እነዚህ እኮ ለስራችን ምርጥ ዘር የሚባሉት ናቸው።
እንደዚህ አድርገሽ
300 subscribe ነው የሚሆንልህ በአንድ ቀን። ማውራትና የአማርኛ audience ይሆናል ታውቃለህ። ባይሆን እንደዛ ጸዲ ሰፈር ሲሆን ማለት ነው። ጸዲ ሰፈር ሲሆን ዛሬ ቀይ ምርጥ ሰፈር እናሳያቸዋለን። ይህን ሰዓት እንጨርሳለን።
Walk and talk, walk and talk engage እናደርጋለን። ልጆች እየመጡ ነው፣ እየመጡ ነው።
ስት donkey እንላለን።
እቺ ሰውዬ አሁን ጠረጴዛ ላይ ቆረጥ እያደረግሽ ያስገባል።
ታውቃለህ፣ አይቶኝ ያየ ይመስለኝ ነበር። ልክ ዞር ሳይ
ደስ አይልም።
ራስህ አይደል እንዴ ቆርጠህ ቀረጻ
ይሄ ለቀልድ ነው። አንተ የምር ታደርገዋለህ። አዮቹ ነው ቢያንስ ጋሪ ምናምን ጋሪ መጣ። አዎ አዎ፣ መሰለ መንግስት አይነት ብትዘግቢ ጥሩ ነው። ግን ሰው ግን ብቻውን ምንም እያልሰራ ያለ ሰው ጥሩ አይደለም።
እንደሱ አይደለም ያልኩት። ይሄ ቀበቶ ምናምን ሽባ ነው።
እቺ ምን እንደሆነ ታውቂያለሽ? ምን ኮቴክስ ነች።
ቲሸርት።
እቺ ኮቴክስ ነች አይደል? ግን እሷ ትበልጣለች። እቺ እንትን ያንስ ነች። መቼስ ግብዳ መሆን አለብህ። ሰዎቹ ባይነጋገሩ።
የእውነት።
ደግሞ ፈረንጅ ነው።
ኧረ ሰክ
ማርያምን አዲስ አበባ መጥቼ ነበር የሆነ ጊዜ እና በጣም መጥፎ ናቸው ዱርዬዎቹ ይላል።
እንትን ብናዘጋጅ ግን ተው ጸዲ ነው ያለኝ gift $5 $10 ነው።
ማንም አይሰጥም።
አይደለም ማየት በጣም በጣም የሚፈልጉ ሰዎች አሉ። የዛኔ $5 ወይ $10 ላኩና እንቀርጸዋለን። በደንብ እየውና በደንብ ማለት ነው። ከዛ የሚሆን ከሆነ ትተዋለህ፣ ካልሆነ ታደርገዋለህ።
ደግሞ እኮ አርጌ ስለማላውቅ የማላደርገውን ነገር
እኮ በደንብ እየው አልኩህ እኮ ማለት በደንብ በደንብ በርበራ ዩቲዩብ ላይ ከዛ በኋላ ታደርገዋለህ።
አየህ
ደግሞ ብዙ ዩቲዩበሮች አላቸው። አሁን ባለፈው የሆነ original ቪዲዮዎችን መጠቀም ይችላሉ ብላ የኮመተች አለች 24። ከዛ original ቪዲዮን ቀርጽላታለን ብልሃት አሁን ለእሷ በዛ ብትልክ already ተለቀ፣ ሌላ process አያስፈልገውም ማለት ነው። ውጭ ሀገር የምትኖር ከሆነ።
ልክ ነሽ። ስንት percent ይቀረዋል? መከታ እየሆነ ባትሪ ወንድም ጥላ የሆነ
ስስ ብልቱን አግኝተን
ዝቅት አድርጊ እንጂ የት አባቱ በጣም ነው የሚያስረዳው።
ስራ የለም፣ ስራ የለም።
ቲጂ አፓርትመንት እንደዚህ አፓርትመንት ነው የሚከራየው። ትመጣለች።
እዛ ጭቃ ቤት ተወልደህ አድገህ ይህን የመሰለ ቤት
ያ እኮ ማለት ፍቅር እኮ አለ። እዚህ እኮ ፍቅር የለውም።
ከወንድም ጋር ከመሆን በላይ ምን አለ?
ስማ፣ እዛ ቡልቡላ እንትን ሁለተኛ ፎቅ ስንት አከራዩ ጥሩ ነው? 20,000 ብር።
ማለት
ሁለተኛ አምስት ምናምን መኝታ ቤት ነው ያለው።
ኧረ የለም።
እናቴ ትሙት ሀይሚ ነው ያወራኝ። የሆነ ልጅ ጓደኛው አለ ቡልቡላ እና እሱን አውርቶት እነሱ 30,000 ብር አከራዩት ማለት ነው። ያውም ለሆቴል ነገር የሚሆን። ከዛ እነሱ ቦታ ጠያየቅ ብሎ ባለ ሁለት መኝታ ስትከራይ ጥሩ 20,000 ብር።
ባለ ሁለት መኝታ ኮንዶሚኒየም።
ባለ ሁለት መኝታ ስል ባለ ሁለተኛ ፎቅ።
እና ታዲያ እሱ እንደዛማ እንደዛማ ልክ ነው እንጂ።
እ? እ? እኮ ታዲያ ርካሽ ነው እንጂ።
እኮ እኮ እኔ በጣም ውድ ነው ልትለኝ ነው ብዬ እኮ።
ርካሽ ነው እያልኩ እኮ ነው። እኛ እኮ ይሄን መከራየት እንችላለን ማለት እኮ ነው። አሁን ከትንሽ ጊዜ በኋላ እንጂ ሁለተኛ ፎቅ
ስለ መግዛት እያሰብን ስለ መከራየት ታወራለህ?
አይደለም፣ በቅርቡ እኮ ነው ያልኩህ። ከዛ ልጆቹ ማለት ነው ያዩታል። እንደዚህ ሁለተኛ ፎቅ
ኧረ ኧረ አይሰማም። አንተ ይሰማል። ሶስት ህዝብ ብቻ እንዳይሆን ብቻ ይሄ ህዝብ እኮ ጎጠኛ ነው። አይዞህ ትጠጣለህ።